Now, Spain says it will join South Africa's genocide case before the International Court of Justice against Israel's actions in Gaza.
ስፔን በእስራኤል ላይ የቀረበውን ክስ በተመለከተ ደቡብ አፍሪካን መቀላቀሏን በይፋ አስታወቀች። ግብፅን ጨምሮ ሌሎች ሀገራትም ደቡብ አፍሪካ በእስራኤል ላይ ያቀረበችውን ጥያቄና ክስ ተቀላቅለዋል።
French President Emmanuel Macron has said France will provide Ukraine with its Mirage combat aircraft to help the country's defense against Russia's military offensive.
ፈረንሳይ ለዩክሬን የጦር መሳሪያ ለመስጠት ተስማምታለች። ዩክሬን ከዚህ በፊት ከአሜሪካው ኤፍ 16 ተዋጊ የጦር ጀት ጎን ለጎን የፈረንሳዩን ሚራዥ 2005 የጦር ጀት ድጋፍ እንዲደረግላት ስትጠይቅ ቆይታለች።
Right, we start in George, where a rescue operation is underway in the Western Cape to find over 40 workers trapped after a building collapsed.
በደቡብ አፍሪካ በመገንባት ላይ ያለ ህንፃ ተደርምሶ አምስት ሰዎች መሞታቸው ተገለጸ። ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታችኋለን። አብራችሁን ቆዩ።
Now, Spain says it will join South Africa's genocide case before the International Court of Justice against Israel's actions in Gaza.
ስፔን በእስራኤል ላይ የቀረበውን ክስ በተመለከተ ደቡብ አፍሪካን መቀላቀሏን በይፋ አስታወቀች። ደቡብ አፍሪካ የሰብአዊ መብት ጥሰትና የዘር ማጥፋት ወንጀል ፈጽማለች ስትል እስራኤልን ለዓለም አቀፉ ፍርድ ቤት መክሰሷና ጥያቄ ማቅረቧ ይታወሳል። ግብፅን ጨምሮ ሌሎች ሀገራትም ደቡብ አፍሪካ በእስራኤል ላይ ያቀረበችውን ጥያቄና ክስ መቀላቀላቸው ተነግሯል። ጦርነቱ እንዲቆምና ለመጨረሻ ጊዜ እንዲቋጭ ለፍልስጤም የሀገር ሉዓላዊነት እውቅና መስጠትን ጨምሮ የተኩስ አቁም እንዲደረግ ሀገራት ጥሪ እያቀረቡ ይገኛሉ። የስፔን የውጭ ጉዳይ ሚኒስቴር እንዳስታወቀው እስራኤል አሁንም የምታደርገውን ጥቃት አጠናክራ በመቀጠል የሰብአዊ መብት ጥሰት እየፈጸመች ነው ሲል ገልጿል። ስፔንም ደቡብ አፍሪካ ያቀረበችውን ክስ እንደምትደግፍ ያስታወቀች ሲሆን የዓለም አቀፉ ፍርድ ቤት የሰጠው ውሳኔ ጊዜ ሳይሰጥ ያለ ይግባኝ እንዲፈጸም ስትልም ገልጻለች። ስፔን በእስራኤል ላይ የቀረበውን ጥያቄ በተመለከተ ድጋፍ ማድረጓና ደቡብ አፍሪካን የተቀላቀለች የመጀመሪያዋ የአውሮፓ ሀገር ናት ተብሏል። ጦርነቱን ማቆም የሁለቱ ሀገራት መንግስታት ኃላፊነት ቢሆንም እስራኤል የምታደርገውን የአየር ላይ ድብደባ እንዳላቆመች ተገልጿል። በተጨማሪም ኖርዌይ፣ ስፔንና አይርላንድ ለፍልስጤም የሀገር ሉዓላዊነት እውቅና መስጠታቸው እስራኤልን አስቆጥቷል። የአልጀዚራ ዘገባ እንደሚያሳየው ደቡብ አፍሪካ በእስራኤል ላይ ያቀረበችውን ክስ በተመለከተም ኮሎምቢያ፣ ቱርክ፣ ግብፅና ስፔን መቀላቀላቸው ተነግሯል።
The way they understand that the ratio of innocent kill every Hamas soldier is acceptable for them, 1 and 22, what we can do. I mean, as far as there is no a very clear rule from the ICJ saying that this is not acceptable.
French President Emmanuel Macron has said France will provide Ukraine with its Mirage combat aircraft to help the country's defense against Russia's military offensive.
ፈረንሳይ ለዩክሬን የጦር መሳሪያ ለመስጠት ተስማማች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ፈረንሳይ ለዩክሬን ተዋጊ ጀቶችን እንደምትሰጥ ገልጸዋል። ማክሮን ለዩክሬን ሚራዥ 2005 የተሰኙ አምስት ተዋጊ ጀቶችንና ሀገራቸው ለዩክሬን አብራሪዎች ስልጠና እንደምትሰጥ ገልጸዋል። ዩክሬን ከዚህ በፊት ከአሜሪካው ኤፍ 16 ተዋጊ የጦር ጀት ጎን ለጎን የፈረንሳዩን ሚራዥ 2005 የጦር ጀት ድጋፍ እንዲደረግላት ስትጠይቅ ቆይታለች። የሀገሪቱ አየር ኃይልም እነዚህ የጦር ጀቶች ከኤፍ 16 ጋር ተቀራራቢና ለአብራሪዎች ይበልጥ ምቹ መሆናቸውን ሲገልጽ ቆይቷል። ማክሮን ለኪየቭ ድጋፍ እናደርጋለን ከማለታቸው ውጪ የትኞቹን ተዋጊ ጀቶች እንደሚያቀርቡ ግን ያሉት ነገር የለም። ፕሬዚዳንቱ ከጦር ጀቶቹ ድጋፍ በተጨማሪ ዩክሬን ረጅም ርቀት ተወንጫፊ መሳሪያዎችን በመጠቀም በሩሲያ ላይ ጥቃት መፈጸም ትችላለች ብለዋል። በሩሲያ ዩክሬን ጦርነት ጅማሬ ላይ የኔቶ አባል ሀገራት ለኪየቭ የሚያደርጉት ድጋፍ ጦርነቱን ያባብሰዋል በሚል ከድርጊታቸው እንዲቆጠቡ ሲወተውቱ የቆዩት ማክሮን አሁን ላይ ግን ከዩክሬን ጎን ከቆሙ ቀዳሚዎቹ ተርታ ተሰልፈዋል። የዩክሬን ጦር አዛዥ አሌክሳንደር ሲርስኪን በበኩላቸው የፈረንሳይ ወታደራዊ አሰልጣኞች በቅርቡ ዩክሬን እንደሚገቡ መግለጻቸው ይታወሳል። የፍራንስ 24 ዘገባ እንደሚያሳየው የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም የፈረንሳይ ወታደራዊ አሰልጣኞች በዩክሬን ምድር እየተንቀሳቀሱ ለመሆኑ ማረጋገጫዎች አሉ ሲሉ ተደምጠዋል። ፑቲን ሩሲያ ምዕራባውያን ላይ ጥቃት ለማድረስ የተለያዩ ሀገራትን የጦር መሳሪያ ታስታጥቃለች ሲሉ ማስጠንቀቃቸውም የሚታወስ ነው።
Macron also said France will start training Ukrainian pilots as he reiterated that Ukraine should be allowed to use Western provided weapons to strike Russian military targets.
All right, we start in George, where a rescue operation is underway in the Western Cape to find over 40 workers trapped after a building collapsed.
Several people have been rescued, but exact numbers are not yet known.
በደቡብ አፍሪካ በመገንባት ላይ ያለ ህንፃ ተደርምሶ አምስት ሰዎች መሞታቸው ተገለጸ። በደቡብ አፍሪካ አዲስ በሚገነባ ግዙፍ ህንፃ ላይ የነበሩ 49 ሰራተኞች ፍርስራሽ ውስጥ መግባታቸው ተገልጿል። ህንፃው ገና በመገንባት ላይ ያለ ያጋጠመውን ምክንያት የአገሪቱ የድንገተኛ ጊዜ አደጋዎች ተጠሪ ጉዳዩ በመጣራት ላይ ነው ብለዋል። 11 የሚሆኑ ሰዎች የአካል ጉዳት ደርሶባቸው ወደ ጤና ተቋማት የተወሰዱ ሲሆን በስፍራው ከ100 የሚበልጡ የአደጋ ጊዜ ሰራተኞች ተሰማርተው እንደነበር ተገልጿል። በተመሳሳይ በደቡብ አፍሪካ ሰሜናዊ ክፍል ቶንጋት በተባለች ከተማ በተከሰተ ከባድ አውሎ ነፋስ በትንሹ ሰባት ሰዎች ሲሞቱ ከ1000 በላይ ሰዎች ተፈናቅለዋል። የኢንዲፔንደንት ዘገባ እንደሚያሳየው የደረሰውን ጉዳት ጥናት በማድረግ አፋጣኝ እርዳታ በመንግስት በኩል እየተሰጠ መሆኑ ተገልጿል።
At the moment, what we're doing is we're focusing on the areas where people have been, we've actually been hearing people, so we've got very sophisticated equipment that we can tap into them. And at the moment, that's where the focus lies. We're pretty happy at the moment. We just got three live ones out.
ውድ ተከታታዮቻችን፣ የዛሬው የሳሎን ዓለም አቀፍ መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like ና share በማድረግ አጋርነታችሁ አይለየን እንላለን። ሰናይ ቀን ተመኘን።